መንበረ የምትባይ ሴት አየሁ። መንበረ የምትባይ ሴት አየሁ። የት ነሽ መንበረ? ልክ እንደ ቆምሽ ሰይዶ የሚባል አንድ ሰፈር አየሁ። እሱን አለፍኩት። ልተንብይ?
Prophesy, Daddy, prophesy.
ሰይዶን አለፍኩት።
እሺ።
ሰይዶን አለፍኩት። ሰይዶን አለፍኩኝና ይሄ እንደ መናኸሪያ እንደዚህ ተብሎ የሚጠራ አንድ ሰፈር ደረስኩኝ።
እሺ።
አሁንም እሱን አለፍኩት።
እሺ።
አሁንም እሱን አልፌ ሳቢያን የሚባል ሰፈር ደረስኩ።
እሺ።
የሰማሽ ነው?
አዎ፣ እየሰማሁ ነው።
ሳቢያን የሚባል ሰፈር ደረስኩ። ሳቢያን የሚባል ሰፈር ጋር ስደርስ ሳቢያን ጋር የተገናኘ ነገር አለሽ። አንደኛ አንቺ
እሺ።
እሱን ከዛ ሰፈር ስወጣ ይሄ ባቡር እንደዚህ ባቡር ተብሎ የሚጠራ ሰፈር ታውቂያለሽ?
አዎ፣ ባቡር ጣቢያ።
ብቻ እንደዚህ ባቡር እንደዚህ ባቡር ተብሎ የሚጠራ ሰፈር ጋር ደረስኩ። ልተንብይ?
Prophesy, Daddy, prophesy.
The moment እዛ ሰፈር ጋር ስደርስ ቆምኩኝ። ለምን እንደቆምኩ ልንገርሽ። ያንቺ ከትዳር ጋር የተገናኘ በረከትሽ እንዳይሰራልሽ ተደርጎ የታሰረብሽ አሁን የጠራኋቸው ሁለቱ ሰፈሮች ላይ ነው።
እውነት ነው። ባዶ ነኝ። በትዳሬ ባዶ ባዶ ነኝ። ባዶ ምንም ባዶ ነኝ። እሰራለሁ ባዶ፣ እሰራለሁ ባዶ ነኝ።
እና ሁለቱ ሰፈሮች ላይ ነው ያንቺን ትዳር ጋር በተገናኘ ነገሮችሽ የተቆለፉት። እሱን እያየሁ ደግሞ አንዲት ሰናይት ተብላ የምትጠራ ሴት ያለው ሁለቱ ሰፈሮች ላይ ሰናይት በምትባል ሴት የተደገመብሽን ድግምት ነው ያየሁት።
እሺ Prophet።
ከዚህ ሰዓት ጀምሮ ህይወትሽ ነፃ ወጥቷል። ህይወትሽ ነፃ ወጥቷል።
አሜን።
ሱቅ ታውቂያለሽ? ሲዘጋየው ትንሽዬ ይሄ ምግብ ምናምን ታውቂያለሽ? ሲዘጋየው ከቡና ጋር የተገናኘ ነገር ታውቂያለሽ? ሶስቱም ሲዘጋየው ከዚህ በኋላ የ financial በሮችሽ ተከፍተዋል።
አሜን።
መንፈስ ቅዱስ ያንቺን ነገር ነፃ ወጥቶታል።
አሜን።
በኢየሱስ ስም ነፃ ወጥቶታል።
አሜን።
አንቺን ድሬዳዋ ብቻ አይደለም ማይሽ፣ ሂርና የሚባል ቦታ አይሻለሁ። አንቺን ሂርና ብቻ አይደለም፣ ጭኮ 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 ጨኮ እንደዚህ ተብሎ የሚጠራ ሰፈር አይሻለሁ። መንፈስ ቅዱስ ከነሱ ጋር የሚገናኝን በር ይከፍትልሻል።
አሜን።
አሁን አብሮሽ ያለውን ሰው ግን በደንብ ያዥ እሺ።
እሺ፣ ይዘዋለሁ።
በደንብ ያዥ።
እሺ።
Because አሁን በፊት የነሱ ባህሪ ነበር ጥለውሽ እንዲሄዱ የሚያደርገው።
እውነት።
አሁን ግን ያንቺ ባህሪ አስቸጋሪ ሆኗል።
አስተካክላለሁ Prophet፣ አስተካክላለሁ። አንድ ነገር ልንገርህ።
ንገሪኝ። እሺ።
እኔ ቅማለሁ፣ እጠጣለሁ፣ ግን ይህ ልጅ ሚራክል ብዬ ነው ያወጣሁለት። ልክ ያንተን church ስከፍት የ2 ወር ሁሉ ነገር የተቀየረ፣ በቃ ሁሉ ነገር ተው። ያንተን church ላይ ነው በቃ ተሰክቼ እንደዚህ ሙሉ ከዛ አቆምኩ።
ሱሱን በሙሉ አቆምሽው አሁን?
እያየው በቃ ጌታ ንስሐ ገባው። ከዛም በኋላ እህቴ አልኳት፣ ነገር የሚፈታው ሚራክል ጋር ነው፣ ክፈይልኝ አልኳት። ትራንስፖርት እቼ መበደራት እህቴ ማለት ነው። እኔ ግን ማታ ስጸልይ አደርኩ፣ ጌታ ሆይ መንበረው ብለህ ወይ ሚራክል ብለህ ትጠራኛለህ። ጌታ ሰማኝ።
መንበረ ብዬ ጠራሁሽ።
መንበረ ብለህ ጠራኝ።
ሚራክል የት አለ? ስንት ወሩ ነው?
2 ወር ከ17 ቀኑ ነው። መጀመሪያ ቀን ያየው ቀን በቃ ሚራክል አልኩት። ሁሉ ስም ሲያወጡለት ሚራክል ነው በቃ ይሄ እኔ ታምራቴ ነው አልኩት። በሚራክል አጸደቁት። በአንተ ስም ያወጣሁት ጌታ ምስክር ነው የምላችሁ።
ስሚኝ፣ አሁን ያለው አብሮሽ ያለውን ሰውዬ በደንብ በጥንቃቄ ያዥ። Because ከዚህ በፊት የነበሩት ሁለቱ አምልጠው ሂደዋል።
እውነት ነው፣ እውነት ነው፣ እውነት።
ሄዱ። አሁን ያለው ግን በረከትሽ ነው።
አሜን።
ለምን ብትይ ብትናገሪውም ብጮይበትም ሁሉን ነገር ተሸክሟል።
እውነት ነው፣ እውነት ነው።
በቃ ዝምተኛ ሰው ታውቂያለሽ?
አውቃለሁ። እውነት ነው።
በጣም ነው የምትናገሪው፣ በጣም ነው የምትጮሂው፣ ግን ተሸክሞሻል።
አዎ። በጣም እውነት ነው የተናገርከው። የሚዋሽ ነገር አልተናገርክም።
እና እሱ በረከትሽ ነው።
እውነት ነው። አሜን።
እግዚአብሔር እሱን አብሮሽ ያለውን ሰውዬ የመኪና መሪ ጨብጦ ያሳየኛል።
አሜን። እኔም ለዚህ ነው የመጣሁት።
ቆይ ቆይ፣ ለምን እንደመጣሽው?
በቃ የሆነ ታምራት ይሰራልኛል፣ እሱም ህይወት ይለወጣል ብዬ ለጌታ አይደለም እሱ ሲሄድ ለጌታ እጁን እሰጣለሁ ብዬ ለዛች ልጅ እነግራታለሁ። አላውቃትም፣ እዚሁ ነው የተታወቋት የእህቴ ጓደኛ። ጌታ እንዲቀበል ሄጄ እጁን አሰጣለሁ እያልኩኝ እየጸለይኩ ነው። በቃ የጸሎት ሰው ሆንኩኝ። ያንተን church ማየት ከጀመርኩ ጀምሮ።
እኔ የመኪና መሪ ጨብጦ
አሜን።
ከመኪና ጋር የተገናኘ ቢዝነስ ውስጥ ሲገባ ያዋለሁ።
አሜን።
በመኪና የሆኑ እቃዎችን ሲያጓጉዝ ያዋለሁ።
አሜን።
መንፈስ ቅዱስ እሱን በር ከፍቶለታል። ከዚህ ሰዓት ጀምሮ ያንቺን ህይወት ነፃ አውጥቻለሁ። ከብድር ህይወት ነፃ ወጣሽ። ከብድር ህይወት ነፃ ወጣሽ።
አሜን።
ሂርናና ጭኮ ያልኩሽ ከተሞች ላይ የምትጀምሪው ነገር አለ። እሺ፣ እግዚአብሔር በሮችን ይከፍትልሻል።
አሜን።
ቻው።
በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet Miracle ተካ ወይም Heaven TV የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet Miracle ተካ ወይም Heaven TV የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሶት ደግሞ የደውል ምልክቱን ይጫኑ።